ቢስሚላህ الرحمن الرحيم። እንደገና ተመልሰናል። ያው ከተነሳንበት አያት ነው አሁንም ያለነው። ከማ አኽረጀከ ረቡከ ሚን በይቲከ ቢልሐቅ እምዲ ያ ረሱላላህ ከማ አኽረጀከ ረቡከ ሚን በይቲከ ቢልሐቅ እና አንተ መልእክተኛው ሆይ አላቸው አላህ ጌታህ በትክክል ያው በገዛ ፍቃዱና በመመሪያው ከቤትህ እንድትወጣ እንዲያደረገ ሁሉ አሁን በወጣህበት ተልእኮ ላይ መቀጠልና ጉዞህን መምራት አለብህ እና የተለያዩ ያልተጠበቁ ክስተቶች ቢፈጠሩም ወደ ኋላ ማለት አይቻልም አላቸው ማለት ነው። መጀመሪያውኑ እናንተ ባታስቡና ባትዘጋጁበት እኔ ሁን ብዬ ነው ያወጣው። ካወጣው በኋላ ደግሞ ጌታ ተመለስ እስካላለህ ድረስ ነገሮች ተለዋወጡና ሚዛኖች ተቀየሩ ብለህ ወደ ኋላ ማለት የለብህም፣ ጌታ እንዳወጣህ ትቀጥላለህ አላቸው ማለት ነው። ይህ አንደኛው ትርጉም ነው። እምዲ ከማ አመረከ ማለት ነው። ሁለተኛው ከማ አኽረጀከ ረቡከ ሚን በይቲከ ቢልሐቅ ማለት የዚህ የበድር ዘመቻ አጀማመር የፈጠረው ችግርና የጣለው አሻራ በገኒማው ገንዘብ የተፈጠረውን ክስተት ይመስላል። ሁለቱም ችግሮች ሲጀምሩ በጣም አስደንጋጮች ነበሩ። በሂደት ግን ውጤታቸው ያማረና የሰመረ ከመሆኑ አኳያ ሁለቱ ክስተቶች ተመሳሳዮች ናቸው ይላል። መጀመሪያ መግቢያው ላይ የስአሉነከ አኒል አንፋል ብሎ ነበር። ስለ ምርኮ ገንዘብ ይጠይቁሃል፣ ለማን ነው የሚገባው የሚል ጥያቄ ያጋጥመሃልና ይሄን ጥያቄ ለመፍታት መጀመሪያ በገንዘቡ ጉዳይ ሁላችሁም አያገባችሁም የአላህና የመልእክተኛው ነው ብለህ ጊዜያዊ መፍትሄ ስጣቸው። ከዛ በኋላ ደግሞ ከሁለት ወረቃ በኋላ ወዕለሙ አነማ ገኒምቱም ብሎ ዝርዝሩ ይመጣል፣ እንዴት አድርጎ መፍትሄ እንደሚሰጣቸው ማለት ነው። ያ እንደ መጀመሪያ እንግዲህ ገንዘቡ አንዱ እኔ ይሻለን ይበልጣለሁ ሌላው እኔ ይሻላለሁኝ ብለው በሚፋጠጡበት ጊዜ አስደንጋጭ በእነሱ የማይጠበቅና ያልታሰበ ክስተት ነበረ ማለት ነው። ኋላ ግን አላህ በጣም አስገራሚ በሆነ መልኩ ፈታው በቀላሉ እና ሁላችሁም አያገባችሁም አርፋችሁ ቁጭ በሉ፣ ገንዘቡ የኔ ነው፣ የኔ ነው ማለት እኔ እንደፈለኩኝ ወዛዋለሁኝ፣ እናንተ በዝም ብላችሁ በመጯጯህና በመጓተት የምታረጉት ነገር የለምና በቃ እረፉ ሲል ወዲያውኑ ፈረጃ ሰጣቸው ማለት ነው። መፍትሄ ሰጣቸው ለችግሩ። እንደገና የዘመቻውን ጉዳይ መጀመሪያ ነጋዴዎችን ሸቀጥ ለመቀማት ተብሎ በቀላል የተጀመረው ነገር ነጋዴዎቹ አመለጡና ጦረኞቹ መጡ ሲባል አሁንም ተፍረከረኩ፣ ደነገጡ በክስተቱ ማለት ነው። አይዟችሁ ከማ አኽረጀከ ረቡከ አለ። መጀመሪያ ጌታ ነው ውጣ ብሎ ያወጣ። ያስከሆነ ድረስ ደግሞ አጀማመሩ አስደንጋጭና ከባድ ቢመስልም ፍጻሜው ልክ በገኒማው ሁኔታ ላይ እንደተከሰተው የተሻለ ያማረ እንደሚሆን ነው በማለት አበሰራቸው ማለት ነው። አንዳንድ ነገሮች ሲጀመሩ በጣም አስደንጋጭ ከባድ ይሆናሉ። ግን አላህ ደግሞ Subhanahu Wa Ta'ala ያልታሰበ መፍትሄውን በሚያመጣ ጊዜ በጣም ይቀላሉና ሁለቱ ክስተቶች ተመሳሳይ ናቸው ለማለት ተተርጉመዋል ማለት ነው። ወኢነ ፈሪቀ ሚነል ሙእሚኒነ ለካሪሁን ለዘመቻው በምትንቀሳቀሱ ጊዜ ተአማኞቹ ከፊሎቹ ሁሉም ባይባልም ማለቱ ነው ይሄን ጉዞ ጠልተውት ነበረ። እኛ መጀመሪያ ነጋዴዎችን የቀሙንን ንብረት ለማስመለስ ብለን ነበረ የወጣ ነው። አሁን ግን እነሱ አልፈውን እንደገና ወደ ጦረኞቹ የምንጋበዝ ከሆነ ይሄ ተመጣጣኝ ያልሆነ ትግል ነውና ለልቂት እንዳረጋለን ብለው ከብዷቸው ጠልተውት ነበረ ማለት ነው። ብትጠሉትም ምንም ችግር የለም። ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሂቡ ሸይአን ወሁወ ሸሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን እንዳለው ሁል ጊዜ አንድ ነገር ሲከሰት መጥፎ መስሎ ሊከሰት ይችላል፣ ግን በሂደትና በውጤቱ ጥሩ ሊሆን ይችላል። አንዳንድ ጊዜ ደግሞ በተቃራኒው መልካም ነገር መስሎ ይጀመርና ኋላ ያልጠበቀው መዘዝ መጥቶ ደግሞ መጥፎ ያስከትላል። ስለዚህ ወላሁ ያዕለም ለእናንተ የሚበጃችሁን ጌታችሁ ያውቅላችኋል፣ ወአንቱም ላ ተዕለሙን እናንተ ምን ታውቃላችሁ አለ አላህ Subhanahu Wa Ta'ala። በዛ መልክ ሙእሚን የሆነ ሰው ሁል ጊዜ ሙስተስሊም ለአምሪ ረቢ ነው የሚሆነው። በራሱ ስሌት አይሄድም። ሰው የቻለውን ጥንቃቄ ማድረግ ያለ ነው። ግን ሁሉ ነገር እኔ በገመትኩት ይሄዳል ብሎ መገመት ደግሞ ጅልነት ነው ማለት ነው። አላህ አላ ኩሊ ሸይን ቀዲር ነው። ኸይር የመሰለውን ነገር ሸር፣ ሸር የመሰለውን ኸይር አድርጎ መገልበጥ ይችላል የሚለው መዘንጋት የለበትም። አማኞቹ ይሄ በድር እነዛ ነጋዴዎቹ አመለጡ፣ ወታደሮቹ መጡ ሲባል ሁላቸውም አብዛኛዎቹ እንሽጧቸው ፈሷል ማለት ነው። አለቅን እንግዲህ ሳንዘጋጅ በቂ ኃይል ሳይኖረን እነዛማ ከመጡ እንደወጣን ቀረን ብለው ተጨንቀውና ተርበድብደው ነበረ። አላህ ግን የሻው ሌላ ነው፣ የዛን ተቃራኒ። እንዳውም ታሁን ቀደም አስበውትና አልመውት የማያውቁ አንጸባራቂ ድል ሊሰጣቸው ፈልጎ ነው ያዘጋጃቸው ማለት ነው። እና يجادلونك في الحق በዛ ወቅት እንግዲህ ከነጋዴዎቹ ወደ ጦረኞቹ ተመለሱ በሚባልበት ጊዜ ሰው ናቸውና እንዴት አይነት ጦርነት ነው የምናደርገው፣ በምን አቅማችን ነው ይሄንን ኃይል የምንቋቋመው ብለው ነብዩን መከራከር ጀመሩ። ሰው ናቸውና ማለት ነው። ሰው በተለይ በህይወቱ ላይ ሲመጣበት አንድ ነገር ብሻው ብሎ ዝም ብሎ ሊቀበለው አይችልም። እና ማዕቁል ያልሆነ ነገር ሲከሰት ሰዎች ይጨነቃሉ ማለት ነው። እና ሽንጣቸውን ገትረው መከራከር ጀመሩ። መጀመሪያ ገኒማ ታገኛላችሁ በቀላሉ ይቀናችኋል ተብለን ነው የወጣ ነው። አሁን ግን ያ የሳሳን የጓጓንለት የምርኮ አምልጦ እንደገና ያልጠበቅነው አሳር መከራና እልቂት መጣብን እና በዚህ መልክ እንዴት አድርገው ታሰልፉናለሁ ብለው መከራከር ጀመሩ ማለት ነው። ባዕደማ ተበየነ ግን ይሄ ክርክር በመሰረቱ መከራከራቸው የመሰላቸውን መናገራቸው አይጠላም ነበር። ችግሩ ግን ባዕደማ ተበየን አላህ የራሴ ፕሮግራም አለኝ ብሎ ከገለጸ በኋላ ነው። ከማ አኽረጀከ ረቡከ ቢልሐቅ እያለ ነው። እኔ ውጣ ብዬ አውጥቻለሁ፣ ለምን እንደወጣ ምን ውጤት እንደምታገኝ ከኔ ጠብቁ፣ የእናንተን ስሌት ተው ብሏል። ይሄን ካለ خلاص አላህ ያሰበው ነገር አለ፣ የጌታችን ትእዛዝ መቀበል አለብን ማለት ትተው ግን በራሳቸው ስሌት ብቻ እንዲህ አይነት ጦርነት ውስጥ እንዴት እንገባለን ብለው መከራከር ያዙ ማለት ነው። ከአነማ ይሳቁነ ኢለል መውት ወሁም የንዙሩን አይናቸው እያዩ ወደ ሞት ወደ እልቂት እንደሚነዱ ተሰማቸው ማለት ነው። እንግዲህ በጎች በጅምላ ወደ መጀራ ወደ ማረጃ ቦታ እንደሚነዱ ሁሉ አንድ ተመጣጣኝ ያልሆነ ጦር አንያየ ዝግባ በማይባል ዝግጅትና ብዛት ስትሄድ በቃ ወደ እልቂት እንደተነዳ ይሰማሃል ማለት ነው። አለቃ መሄድ አለብህ ብሎ ሲያዝህ ይህን ማድረጋቸውን ነቀፈው ማለት ነው። እና መጀመሪያውኑ አስባበል በሸር እርግጥ ነው አይታሰብም በእናንተ አቅም፣ እኔ ግን ሁይ ብዬ ያሰብኩትና የደገስኩት ነገር ስለሆነ ነብዬን ውጣ የተከተለ ይከተልህ ብየዋለሁኝ። ይሄን ካወቁ በኋላ ግን ሙእሚን እንደመሆናቸው የፈለገው ይሁን ብለው በጥንካሬ መቀጠል ሲገባቸው ከአነማ ይሳቁነ ኢለል መውት ወሁም የንዙሩን አይናቸው እያየ ወደ ሞት ወደ ማረጃ ቦታ እንደሚነዱ በጎች አድርገው ራሳቸውን በመቁጠር ሸንጣቸውን ገትረው ይከራከሩሃል። ይሄን ማድረግ አይገባቸውም አለ አላህ Subhanahu Wa Ta'ala። በዛ መልክ ያው ነብዩ አለይሂ ሰላቱ ወሰላም የጌታቸውን ትእዛዝ ተቀብለው ገፉበት ማለት ነው። የተከተለ ይከተለኝ ብቻዬንም ቢሆን አልቀርም ብለው በጠንካራ መንፈስ ማለት ነው። ያኔ እነሱም ሁኔታው እንደማይቀር ሲያውቁ ተጠናከሩ እና ነብዩ አለይሂ ሰላቱ ወሰላም አነቃቂ የሆነ ምክርና መመሪያም ሰጧቸው ማለት ነው። ሰው መቼም ሐሳቡን ያሳቡ ተገዥ ነውና መንፈሱን የሚያጠነክር ነገር ከሚያጋጥመው ጊዜ ይጠናከራል፣ የሚያዳክም ነገር ደግሞ ሲጫነው ይዳከማል ማለት ነው። ስለዚህ በዛ መልክ ወታደራቸውን ማንቃትና ማዘጋጀት ነበረባቸውና ታሪካዊ የሆነ ንግግር አደረጉ። ግልጽ ሆኑ። መጀመሪያ ሹራ ወአምሩሁም ሹራ በይነሁም እንዳለው ችግር ሲፈጠር አምባገነንነት አደጋ ነው። ሁሉም ሰው ተካፋይ እንዲሆን እንዲህ አይነት ችግር ተፈጥሯል ምን ማድረግ አለብን ብሎ ለሁሉም ግልጽ መሆን ያስፈልጋል ማለት ነው። በዛ መልክ ስብሰባ አደረጉና በአስቸኳይ ስብሰባ የተከሰተውን ሁኔታ ግልጽ አድርገው መረጃውን አስቀመጡ። ያው እንደተባለው መጀመሪያ እኛ ነጋዴዎቹን ፈልገን ነው የወጣነው። የነጋዴዎቹ ጉዳይ አልፏል፣ አምልጠዋል። አሁን ግን እነሱ ባስተላለፉት መልእክት ጦረኛው ክፍል ተመካ እያጋሳ እየመጣ ነው ያለው። ይሄ ጦር ደግሞ በጣም ከባድ ነው፣ የተደራጀ ሳፍንጫው የታጠቀ ጦር ነው። እኛ ቁጥራችንም ዝግጅታችንም እዚህ ግባ አይባልም፣ ግን እማበስራችሁ አላህ ከእናንተ ጋር ነኝ ብሏል። ጌታችንን አምነን መጋፈጥ አለብን ወይስ ምን ትላላችሁ የሚል ሐሳብ አቀረቡ ማለት ነው። ያም በሚሉ ጊዜ ያው ኪባሩ ሱሐባ ሲዲቆቻቸው በግንባር ቀደም ተነስተው ድጋፍ ሰጡ ማለት ነው። እና አቡበክር ተነሱና ምን ችግር አለ፣ ወትሮውንስ እኛ በአላህ ፍቃድ ነው የምንመራው፣ እኛ እሱ ያለንን ማድረግ ብቻ ነው እንጂ ሌላ ምን ይጠበቅብናል? ግፋ ቢል ሞት ነው፣ ሞት ደግሞ ሸሃዳ ነው የሚጠብቀን፣ ምን ይሆናል በመል አበረታት።
ዑመርም ደግሞ ተነስተው እንደዛው በወኒ ተናገሩ። ሁለቱም ሞራልን የሚያነቃቃ ተናገሩ ማለት ነው። በሶስተኛ ደረጃ ሚቅዳድ ኢብኑ አምር የሚባል በጣም ታዋቂ ጀግና ተነሳና እሱ ሙሉ በሙሉ ወታደሩን ወኒ ጨመረበት ማለት ነው። ምን አለ? እኛ መጀመሪያውንም እርሰው የአላህ መልእክተኛ ነኝ ብለው ሲነሱ እውነት ብለን ተቀብለናል። የወረደውንም መመሪያ ያው ተከትለናል። ዛሬ እኮ ያ የተቀበልነው ነገር የሚፈተንበት መድረክ ላይ ነን ያለነው አላቸው ማለት ነው። ስለዚህ በቃል ተቀብያለሁ ማለት እኮ አይደለም። ዛሬ ነው እንግዲህ የኛ እምነት የሚለካውና ስለዚህ እኛ ካሁን በኋላ የፈለገው ነገር ቢሆን ወደ ኋላ መመለስ የሚባል ነገር እርሱት አላቸው ማለት ነው። እና በቀይ ባህር በላይ ዳገቱ ላይ ነበሩ። እዛ ዳገቱ ላይ እንዳሉ ቀይ ባህር ቁልቁሎ ይታይ ነበር። ምን አለ የጀግና በጣም ወኔ የተሞላበት፣ እኛ በምድር ላይ እንደዚህ በየብስ ላይ ሂዶ መዋጋት ሳይሆን አለ፣ እና እርሶ ታዘዙን ይህን ባህር በእግራችሁ ተሻገሩና ቢርከል ገማድ የምትባለውን የሀበሻ ከተማ ተቆጣጠሩ ብለው ትእዛዝ ቢሰጡን ወደ ኋላ ማለት አናስብም አለ። ሱብሃንአላህ። እና ያለ መርከብ ያለ ሰፊና ሁለት ፍሬ ወታደሮች ጀሌዎች እንኳን በየብስ ላይ በእግራችን ቁመን እየተንቀሳቀስ በዚህ በባህር ላይ እንኳን መሄድ አለባችሁ ቢሉ እንዴት አድርገን በባህር ላይ ያለ እንትን እንሄዳለን አንልም። ብቻ እዘዙንና እንሄዳለን በባህሩም ላይ ካስፈለገ የሚል ንግግር አደረገ ማለት ነው። ያኔ ሁሉም በጣም ተጠናከረ። ይሄን ከሰሙ በኋላ አሽሩ አለያ አዩሃ الناس አሉ። አሁንም በቂ አይደለም ድጋፉ፣ ሁላችሁም መሳተፍና ሐሳባችሁን መግለጽ አለባችሁ አሉ። ያኔ እነዚህ ሶስቱ ታላላቅ ጀግናዎች አቋማቸውን የገለጡት ሙሃጅሮችን ወክለው ነበረ ማለት ነው። ሙሃጅሮች ወትሮም ከዚህ ውጭ ሌላ አቋም አይጠበቅባቸውም። ሬት ሀገራቸው ወጥተዋል። ያ ሁሉ መከራ ሰቆቃ ደርሶባቸዋል። አሁን ደግሞ ጠላት ለአንዴና ለመጨረሻ ጊዜ ተምድርገጥ ሊያጠፋቸው ሲመጣ መመከት እንጂ ሌላ አማራጭ የለም ማለት ነው። ግን ዋናው ነብዩ አለይሂ ሰላቱ ወሰላም ድጋፍ የሚጠብቁት ከአንሷሮች ነው። እና አሽሩ አለያ አዩሃ الناس፣ ሰዎች አሁንም ሁላችሁም ስሜታችሁን ግለጡ ብለው ጋበዙ። የዛ ጊዜ ሰዕድ ኢብኑ ሙዓዝ የተባለው የአንሷሮቹ መሪ ተነሳ ማለት ነው። ከአነከ ቱሪዱና ያ ረሱላህ አላቸው። ታላላቆቻችን ጀግኖች እኮ ተናገሩ፣ እኛም ከነሱ ፍቃድ የምንወጣ አይደለንም። ግን ደጋግመው የተናገሩት ነገር እንዳላረካወት አድርገው አሁንም ሐሳብ ስጡ ይሉናል። እኔ ባልሳሳት የኛን ዘመዶች አቋም ማወቅ ፈልገው ይመስለኛል አላቸው። አንሷሮችን ማለት ነው። ምክንያቱም አንሷሮች ተመካ ሲወስዷቸው ያው በሐጅ ላይ ነው ተገናኝተው ወደኛ ሀገር ከመጡ ባለ በሌላ አቅማችን ራሳችንን ንብረታችንን ልጆቻችንን ተጥላት እንደምንጠብቅ አንድ ሰው እስካለ ድረስ ለርሶ አስፈላጊውን ሁሉ እንከፍላለን ብለው ነው የወሰዷቸው። ያ ውለታቸው ላይ እዛ መዲና መጥቶ ማንም ሰው አያጠቃሁም እኛ ክንዳችን ሳንተራስ ብለው ነውና ቃል የገቡት። ነብዩ በጣም ንቁ ስለሆኑ በውለታው መሰረት እኮ መዲና ከተማ መጥቶ ጥላት አጠቃሃለሁ ካለ ነው እንጂ እንከላከላለን ያልነው ራሰወተ ከተማ ወጥተው ሌላ ሀገር ሄደው በሚፈጥሩት ችግር የለንበትም ብለው እንዳይከዱ ፈርተው ነው ማለት ነው። ጥንቁቅ መሆን አለበት አንድ ሰው። ያኔ እንደዛ መሆኑን እናውቃለን። ልክ ነው። መዲናችን ተመጡ እኛ ሙሉ ኃላፊነት እንወስዳለን እንከላከላለን ማለት ብቻ ሳይሆን እፈለጉበት ቦታ ይዘውን ቢዘምቱም አቋማችን አይቀየርም። እኛ ደግሞ አንሷሮች ስንባል የጦር ልጆች ነን አላቸው ማለት ነው። ታሪካችን የታወቀ ነው። አንሷሮች ጦር ፈርተው ወደ ኋላ ያሉበት ታሪክ የላቸውም። በጥላት ግንባር ሲጋጠሙም ደግሞ የማይበገሩ የብረት ግድግዳ ናቸው። የኔው ጀግኖች አውቃቸዋለሁኝና ልክ ወንድማችን ሚቅዳድ እንዳለው አሁንም በባህር ላይ ተሻግራችሁ ሂዱ ብትሉን እኛም ወደ ኋላ አንልም። አንድ ሰው ወላሂ ወደ ኋላ አይቀርም ተኔ ሰዎች ብሎ አቋሙን ገለጠ። የዛ ጊዜ ነብዩ አለይሂ ሰላቱ ወሰላም ደስ አላቸው፣ ሞራላቸው በጣም ከፍ አለ ሁሉም። ከዛ እሳቸውም ብስራት ተናገሩ እዛ ላይ ማለት ነው። እኔ ያው እናንተን አቋማችሁን ለማወቅ እንጂ ሁኔታውማ ያው አማራጭ እንደሌለው እናውቃለን ሁላችንም። ስለዚህ አሁን የዚህ አይነት አቋም ይዛችሁ የምትዋጉ ከሆነ አላህ ደግሞ የነገረኝን ምስጢር ላካፍላችሁ አሉ። ምንድነው? እነዚህ ቀንደኛና አቡጀህል እነ ሸይባ እነ ዑትባ እነ ሙዓይጥ የተባሉት ቀንደኛ ጥላቶቻቸውን ስማቸውን እየጠሩ አቡጀህል እዚህ ቦታ ነው የሚወድቀው፣ ሸይባ እዚህ ቦታ ነው የሚወድቀው፣ ዑትባ እዚህ ቦታ ነው የሚወድቀው፣ ይህችን ቦታ ምልክት አድርጉባት፣ ከዚህ ውጭ ቢሆኑ እኔ ውሸታም ነኝ አሉ። ሱብሃንአላህ። የዛ ጊዜ ሁሉም በቃ ወኒ ተላበሰና በቆራጥነት ለመጋፈጥ ተወሰነ ማለት ነው። ከዛ በኋላ ይሄ የመጀመሪያ ሙከራቸው ነው። ከዛ በፊት ዚግባ የሚባል ትልቅ ዘመቻ አላደረጉምና እዚህ ዘመቻ ላይ ነብዩ አለይሂ ሰላቱ ወሰላም በግንባር ቀደም እንዲገቡ አንፈቅድም አሉ ተማከሩና። እና ይሄ የመጀመሪያ እድላችን ነው። ምንም አላህ ቃል ቢገባልን ጥንቃቄ ማድረግ አለብን። መሪያችንን በግንባር ማቅረብ አይገባንም። ስለዚህ እሳቸውን ኮረብታ ቦታ ላይ ወሰዱና ምርጥ የሆኑ ጀግናዎችን ጥበቃ ዙሪያውን አሰለፉና ውጊያውን እኛ እንጋፈጠዋለን፣ እርሰዎ በአመራር ብቻ ባሻጋሪ ያው በርቀት ሆነው አመራሩን እንዲሰጡ አደረጓቸው። እዛና አቡበክር አብረው ተቀመጡ ማለት ነው። እዛ ሆነው ያው ወታደሩ ሁሉም በተመደበበት ክፍል ላይ ታጥቆ ተዘጋጅቶ በተጠንቀቅ ቆመ። እኔ መመሪያ ቃሌን ሳላስተላልፍ አንድ ሰው እንዳይንቀሳቀስ አሉ። በዛ ላይ መጀመሪያ ዱዓ አደረጉ። ጌታቸውን ረካዓተይን ሰገዱና ቁመው በጣም እልክ የሚያስፈጅ ዱዓ አደረጉ። በዛ በዱዓቸው ላይ ነፍሳቸውን ከመሳታቸው ብዛት የተነሳ ጌታቸውን ሙጥኝ ሲሉ ኩታቸው ተትካሻቸው ላይ ይወድቅ ነበር። በሽርጥ ብቻ ይቆሙ ነበር። አቡበክር እየተነሱ እንደገና የወደቀውን ኩታ ያለብሷቸዋል፣ መልሶ አሁንም ይወድቃል። በመጨረሻ ምን አሉ? የመጨረሻ ፈታኝ ሰዓት ስለሆነ اللهم إن تهلك هذه الفئة አሉ። ይቻውን ሁለት ፍሬ የሚሆኑን የጋራ የቆሙ አማኞች በዚህ ዘመቻ ዛሬ ቢበሉ አሉ لن تعبد في الأرض أبدا፣ በመሬት ላይ ካሁን በኋላ አላህ ብሎ የሚገዛ አታገኝም አሉ። ምክንያቱም ሰው ፈታኝ ቦታ ላይ ሲደርስ ያልተጠበቀ ቃል ይናገራል ማለት ነው። እሱ እንደማያውቀው ይነግሩታል ማለት ነው። እና እንግዲህ አንተ እኔን የላከው ኪታብ ያወረድከው በምድር ላይ ያሉ ፍጡሮች አንተን አውቀው እንዲገዙህ ነው። ይሄ ነገር እንዲቀጥል ከፈለክ ዛሬ የራስህን እርምጃ መውሰድ መቻል አለብህ። አለበለዚያ በሰዎች ዝግጅት ከሆነ ያው ሚዛኑ ወደ እነሱ ነው ያለውና በአንድ ጊዜ ነው ሊጎርሱን የሚችሉት። ያ ከደረገ ይቺ ፊያ እኔ ጋር ያለች ጀማዓ ደግሞ ዛሬ ከተበላች ምንጩ ደረቀ ማለት ነው። ምንጩ ከደረቀ ካሁን በኋላ እስላም ቦታ የለውም ምድር ላይ። ማንም ሰው አላህ ብሎ ስምክን የሚጠራና የሚገዛ አታገኝም፣ ልብ በል አሉ ማለት ነው። የዚህ አቡበክር በጣም ተሰማቸው። እንዴ ለአላህ እንደዛ አይነት ኃይል ቃል መናገር ይገባል? አረ በቃ በቃ ምን እንዳሉ ያሉ እንደሆነ ዝም በለኝ እባክህ ተው ወዲያ ምን ይሆናል አሉ። ከዛ በመጨረሻ ሰይህዘሙል ጀምዑ ወይወሉነ ድቡር አሉ። ወዲያው መልሱ መጣላቸው ማለት ነው። አይዞህ አቡበክር ምላሽ አገኘው፣ አስቸኳይ ምላሽ መጣ አሏቸው። እና እነዚህ የተከማቹ የጠላቶቻችን በዛሬው ዕለት ድል ይመታሉ፣ የተረፉትም እግሬ አውጪ ብለው ይበታተናሉ ብሎ ጌታዬ መልስ ሰጥቶኛል አሏቸው። በዛ መሰረት ያው ውጊያው ተጀመረ ማለት ነው። በሚጀመርበት ጊዜ በአስገራሚ ፍጥነት ነው ወዲያውኑ ሊያርበደብዷቸው የቻሉት። እና እነዛ ያሏቸው ዋና ዋና ቀንደኛ ጥላቶቻቸውን ጨምሮ 70 ስመጥር ባላባትና የጎሳ መሪዎች ወዲያውኑ ታረዱ ማለት ነው። ከዛ የተረፈው ሰራዊት እግሬ አውጪ ብሎ በየዳገቱ በየሸንተረሩ ተበታትኖ ሁሉም ሽሽቱን ቀጠለበት። እነሱ ያልተጠበቀ አንጸባራቂ ድል ጨበጡ። ያን ነገር አላህ Subhanahu Wa Ta'ala መጀመሪያ ወስኖትና አስቀምጦ ስለነበረ እነሱ እነዛንም እነዚህንም ገፍቶ አመጣና አገናኛቸው ማለት ነው። ስለዚህ የውጤት እንደሚመጣ አልጠበቁምና መጀመሪያ ግን እልቂት ነው የሚጠብቀን ብለው ሲፍረከረኩና ሲከራከሩ ነበር። አላህ ደግሞ ምን እንደማረግ አሳያችኋለሁ፣ በርቱ። ከማ አኽረጀከ ረቡከ፣ ጌታ ውጣ ብሎ አውጥቶሃል፣ ምን ውጤት እንደሚመጣ ከሱ ጠብቅ፣ እናንተ ቀጥሉ ያለው ለዚህ ነው። ዩጃዲሉነከ ፊል ሐቂ፣ በተረጋገጠው ነገር ሊሸር ሊቀየር በማይቻለው ውሳኔ ላይ እነሱ ይከራከሩሃል፣ ሐሳብክን እንድትቀይርና ወደ መዲና እንድትመለስ። ይሄ ደግሞ ሊሆን አይችልም አለ። ባዕደማ ተበየነ፣ በጌታ በኩል መሆን ያለበት ነገር ከተገለጠ በኋላ እንደገና ይከራከራሉ። ከአነማ ይሳቁነ ኢለል መውት ወሁም የንዙሩን፣ አይናቸው እያየ ወደ ሞት የሚነዱ ይመስል። ለምን ሰው ሰበቡን ማድረስ አለበት እንጂ ወመን ነስሩ ኢላ ሚን ዒንዲላህ እንዳለው ድል እኮ በአላህ እጅ ነው፣ ለፈለገው ይሰጠዋል በማለት ቆሰቆሳቸው። ወኢዝ የዒዱኩም አላሁ ኢህደ ጣኢፈተይን አለ።
እና አላህ መጀመሪያውኑ ከሁለቱ ቡድኖች አንዱን እሰጣችኋለሁ ብሎ ቃል እንደገባላችሁ አስታውሳቸው ይላል። ልክ ገና መዲና ሲነሱ የመጀመሪያ ኢላማዎቹ ወታደሮቹ ሳይሆኑ ነጋዴዎቹ ናቸው። ምናልባት ነጋዴዎቹ ታመለጡ ደግሞ ሌላ አካል ተካላችኋለሁ ብሎ ነግሯቸው ነበር። ከሁለት አንዱ ይቀናችኋል ብሏል አላህ መጀመሪያ። ስለዚህ ያኛው አመለጠ ማለት አለቀና ጉዳዩ ማለት አይደለም። መጀመሪያውኑ አላህ ከሁለቱ ቡድኖች ወይም ኢመል ዒር ወኢመ ነፊር ይላል። ወይ የነጋዴውን ቡድን ወይ ወታደሩን ቡድን ለእናንተ ቁጥጥር ስር አውለዋለሁ ብሎ ቃል ገብቶ ነበርና ያንን አስታውሱ አትርሱ በላቸው ይላል። አነሃ ለኩም ኢህደ ጣኢፈተይን ተጥላቶቻችሁ ከሁለቱ ቡድኖች አንደኛው በእናንተ ቁጥጥር ስር ይውላል። ወተወዱነ አነ ገይረ ዛት ሸውካ እናንተ ግን ሰው ናችሁና ተሁለቱ ቡድኖች እሾክ የሌላት ጉልበት የሌላትና የማትሻክረው ብትሆንላችሁ ምርጫችሁ ነበረ። እናንተ የተመኛችሁት ብዙ የማይከላከሉትንና የማያጠቋችሁን ነጋዴዎቹን ነበር። ተኩኑ ለኩም ለእናንተ ድርሻ እንዲሆን የናፈቃችሁት የነጋዴውን ክፍል ኃይል ጦር የሌለውን ቢሆንም ወይሪዱ ላህ አላህ ደግሞ በተቃራኒው ይሻል አን ዩሒቀ الحق ቢከሊማቲህ በውሳኔ ቃላቱ እውነትን ሊያረጋግጠው ምድር ላይ ሊያጸድቀው ይሻል ይላል። ነጋዴዎቹን ቢሰጣቸው ለጊዜያዊ ጥቅም ነው እንጂ ምንም የሚያመጣው ፋይዳ የለውም። ምክንያቱም ነጋዴን ዘረፍክ ማለት አንደኛ እነዚህ ያልታጠቁ ኃይሎች ጥቂት ኃይሎች አድፍጦ ይሄ የባለጌ ስራ ነው ሽፍታ ነው ብሎ የሚያስነውር ነገር ነው። ሁለተኛ ደግሞ ያ ንብረቱ የተዘረፈበት ጥላት መጥቶ ነገ ሊያስመልሰው ይችላል ማለት ነው ኃይሉን አስተባብሮ። ግን ዋናውን ወሳኙን አካል ነው ማፍረስ ያለባችሁ ብሎ አላህ ወሰነ ማለት ነው። እና አላህ Subhanahu Wa Ta'ala ኃይል የሌላትን ክፍል እናንተ ስትመርጡ አላህ ደግሞ ኃይል ያለውን ክፍል መረጠላችሁና እሱን ካሸነፋችሁ እውነት በእግሩ ላይ ቆመ። እስከዛሬ እውነት መቆም ያታ ነበረ ማለት ነው። አሁን ግን የመጀመሪያ የወታደራዊ የበላይነት ስትቆናጠጡ እናንተ የድል አድራጊነት ስሜት ተላበሳችሁ፣ ጥላቶቻችሁ ደግሞ ያልተጠበቀ ውድቀት አጋጠማቸው። ስለዚህ እኔ ስር ነቀል ለውጥ ነው የፈለኩት ጊዜያዊ ጥቅም ሳይሆን ይላል አላህ Subhanahu Wa Ta'ala። እና ቢከሊማቲ በውሳኔ ቃል በዚህች ዕለት ነብዩ አለይሂ ሰላቱ ወሰላም የመጀመሪያውን ድል ይቆናጠጣሉ፣ ጥላቶች ደግሞ በመጀመሪያ ቅስማቸው ይሰበራል የሚለውን ውሳኔ አሳልፌ ነበርና ያን ውሳኔን ማስፈጸም ፈለኩኝ እኔ ይላል። ወየቅጧ ዳቢረል ካፊሪን የካፊሮችን ጀርባ ሊቆርጠው ወስኖ ነበረ ይላል። ካፊሮች እንግዲህ ተመካ ጀምረው እያቅራሩ እየፎከሩ ማን አለብን እያሉ እየተደናፉ ነበረ የመጡት። ለመጀመሪያ ጊዜ የወንድ እጅ ቀምሰው ጀርባቸው ተሰብሮ እንዲመለሱ ማድረግ ነበር የፈለኩት አለ። ليحق الحق አሁንም ተእኪድ ነው እና እውነትን ሊያጸድቀው ፈልጎ ነው ይሄን ክስተት ያመጣው። ወይብጢል الባጢል ውሸትን ደግሞ ውሸት መሆኑ እንዲጋለጥ እነዛ እንግዲህ በብዛትና በጦር በዝግጅት በጣም የበለጠ እኛን ማን ይደፍረናል እያሉ ተኮፍሰው ነበርና የመጡት። ያ ውሸት ቢደራረብም ከንቱ መሆኑን ለማሳየት ነበር ይላል። ወለው ከሪሃ المجرمون ጠማማዎች ይሄን ነገር ቢጠሉት እንኳ በሙጅሪሞቹ እንግዲህ ይሄ ነገር እንዲህ አይነት ውጤት እኛ እንሸነፋለን ብለው አላሰቡትም ነበረ። ቢያንገሸግሻቸውም እኔ ይሄ እንዲሆን ነው የወሰንኩት ይላል አላህ Subhanahu Wa Ta'ala። በዛ መልክ እንግዲህ ሁለቱንም እየገፋፋ አምጥቶ መሆን ያለበትን ነገር አስፈጸመ ማለት ነው። እስተስተጊሱነ ረበኩም ያው በመጨረሻ ጦርነቱ እንደማይቀር በሚነገራቸው ጊዜ እንግዲህ ባለ በሌለች አቅማቸው ቆርጠው መነሳት፣ በተጨማሪ ጌታቸውን ድጋፍ መማጸንና መለመን ነበርና አማራጩ። إذ تستغيثون ربكم اذكروا إذ تستغيثون ربكم ጌታችሁን አጥብቃችሁ ሙጥኝ ብላችሁ እርዳታ በጠየቃችሁ ጊዜ ምን አይነት መልስ እንደሰጣችሁና እንዴት እንደደረሰላችሁ አስታውሱ ይላል አላህ Subhanahu Wa Ta'ala። ፈስተጃበ ለኩም እና ነብዩ በጣም ጠንክረው ዱዓ በሚያደርጉበት ጊዜ ወዳውኑ ፈጣን መልስ ነው የሰጠው ጌታ ማለት ነው። አኒ ሙሚዱኩም ቢአልፊ ሚነል መላኢከቲ ሙርዲፊን። ሱብሃንአላህ ጠላቶቻቸው እንግዲህ ከሶስት እጥፍ በላይ ይበልጥ ነበር ቁጥራቸው መኮች ማለት ነው። ትጥቁና ዝግጅቱም ደግሞ በጣም በብዙ እጥፍ ነበር የሚልቁት። ስለዚህ በቁጥርም ሆነ በመሳሪያ እዚህ ግባ የሚባል ነበር አልነበሩምና ሙእሚኖቹ ተጨነቁ። ጌታ ያው ተረዳን እንጂ በተአምር አለበለዛ እኛ እነዚህን ኃይሎች ለመቋቋም የሚያስችል ምንም አይነት ምክንያት የለንም እያሉ እየተጨነቁ ጌታቸውን በሚማጸኑ ጊዜ ትልቁ ያሳሰባቸው ያው የቁጥራቸው ማነስ ነው። የቁጥራቸው ማነስን አላህ Subhanahu Wa Ta'ala ግልጽ የሆነ መተኪያ ወይም መጠገኛ ሰጣቸው ማለት ነው። እናንተ ጥቂት ስለሆናችሁ ነው የምትፈሩት አለ። 1000 ወታደር ብልክላችሁስ አለ ወዲያውኑ ማለት ነው። ያውም እንደናንተ ሳይሆን ወታደር የሰማይ ኃይል ማለት ነው። መላእክታ የመላእክታ ኃይል 1000 ኃይል አሁን በቅጽበት አወርድላችኋለሁ ብሎ አበሰራቸው ማለት ነው። ይሄ ነው እንግዲህ አስገራሚ የሆነ ድል የመጣው በዚህ ሳቢያ ነው። ሙሚዱኩም ቢአልፊ ሚነል መላኢካ የመላእክታ ኃይሎች 1000 የሚሆኑ ብቁ ንቁ ጦር እልክላችኋለሁ፣ ሙርዲፊን ሙተታቢዒን አንዴ ተጅጎድጉደው ተከታትለው የሚወርዱ ማለት ነው። በአንድ ቡድን እንደ ክፍል ጦር አንዴ ግንብር ብሎ የሚወርድ 1000 ጦር የመላእክታ ጦር እልክላችኋለሁኝ እና በጅብሪል እና በሚካኤል የሚመራ ማለት ነው። 500ውን ጅብሪል 500ውን ሚካኤል አስከትሎ ወዲያውኑ ፈጥኖ ደረሰ ማለት ነው። በአየር ላይ አስተጋባ፣ አይዟችሁ ደርሰንላችኋል በርቱ ብሎ መግለጫ ሰጠ ጅብሪል ማለት ነው። እንግዲህ ይሄንን እንግዲህ አስገራሚ የሆነ ድግስ አላህ አዘጋጅቶላቸው ነበረ። እነሱ ግን በዚሁ በእነሱ አቅም ብቻ የሚወሰን ነገር መስሏቸው ነው የተጨነቁትና የተፍረከረኩት። እና ወማ ጀዐለሁ አላሁ ኢላ ቡሽራ ይላል። ይሄንን ደግሞ ቁሳዊ ድጋፍ በሚሰጣቸው ጊዜ መላእክቶቹ ስለመጡ ነው እኛ የጠነከርነውና ለውጤት የበቃ ነው ብለው ተውሂዳቸው እንዳይሳሳቱ ደግሞ ማ ጀዐለሁ አላሁ ኢላ ቡሽራ ይህንን የመላእክት ኃይል ለእናንተ ማውረዴ ለእናንተ ሞራል ድጋፍ ነው፣ ደስታ እንዲሰማችሁ ነው። ወሊተጥመኢነ ቢሂ ቁሉቡኩም እኛም ቢሆን በቁጥርም ቢሆን ከነሱ አናንስም፣ አሁንማ ጥሩ በቂ ኃይል መጥቶልናል ብላችሁ እንድትረጋጉ ብዬ እንጂ መላእክታ መውረዱም ለድል ወሳኝነት እንዳለው አርጋችሁ እንዳትወስዱ። ይሄን ያህል መላእክታ ከመጣ ድል እናደርጋለን ካላችሁ ደግሞ ትሳሳታላችሁ። ለምን? ወመን ነስሩ ኢላ ሚን ዒንዲላህ ድል ከአላህ ዘንድ እንጂ ከየትም አይመጣም። በጦር ብዛት ወይም በኃይል ክምችት አይደለም። ማንኛውም ጦር አላህ Subhanahu Wa Ta'ala ድል ካልሰጠው የፈለገውን ያህል ቢከመርና ቢቁንትን ቢል ይወድቃል አላህ ውደቅ እስካለው ድረስ ማለት ነው። ስለዚህ መላእክቶቹ መምጣቱም እኔን ረስታችሁ ይሄን ያህል ኃይል ተጨማሪ ከመጣልን እኛ እናሸንፋለን ብላችሁ እንዳትሳሳቱ። ነስር ሁል ጊዜ ከአላህ ነው። ይሄም ሆኖ የኔ ድጋፍ ታልተጨመረ አሁንም ነስሩን ካልሰጠኋችሁ በእነሱ እንዳትመኩ በመላእክቶቹ ማለት ነው። ኢላ ሚን ዒንዲላህ ከአላህ በኩል እንጂ ከየትም ነስር አትጠብቁ። ኢነላህ ዐዚዙን ሐኪም አላህ አሸናፊና ፍጹም ጥበበኛ የሆነ ጌታ ነውና በዚህ መልክ ነው ሁኔታው የሚስተናገደው አላቸው። هذا وصلى الله وسلم على النبي وإلى اللقاء.